ሐጅና ዑምራን የሚመለከቱ ድንጋጌዎች። የቋንቋ ሊቃውንት ሐጅን ማሰብና ማምራት የሚል ትርጉም ሲሰጡት፣ የሸሪዓ ሊቃውንት ደግሞ የተለየ የዒባዳ ክንውን ለመፈጸም ተለይቶ በተወሰነ ወቅት ላይ ወደ መካ ማምራት ነው ይላሉ። ለሐጅ ግዴታነት መሟላት ካለባቸው ቅድመ ሁኔታዎች መካከል ሙስሊም መሆን አንዱ ሲሆን በካፊር ላይ ግዴታ አይሆንም፣ ተቀባይነትም አይኖረውም። የአእምሮ ጤንነትም ሸርጥ ሲሆን ራሱን በሳተ አእምሮ ህመምተኛ ላይ ግዴታ አይሆንም። ነቢዩ ዓለይሂ ሰላቱ ወሰላም ሶስት ሰዎች በሚሰሩት ስራ አይጠየቁም፣ ጥፋት አይመዘገብባቸውም። የተኛ ሰው እስኪነቃ ድረስ፣ ሕፃን ልጅ ለአቅመ አዳም ወይም ለአቅመ ሔዋን እስኪደርስ ድረስ፣ ያበደ ሰው ወደ አእምሮ እስኪመለስ ድረስ ብለዋልና። ሐጅ ለአቅመ አዳም ወይም ለአቅመ ሔዋን ባልደረሰ ላይ ግዴታ የማይሆን ሲሆን ሐጅ ካደረገ ግን ይፈቀዳል። አንዲት ሴት ሕፃን ልጅ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከፍ አድርጋ እያሳየች ይህ ሐጅ ማድረግ ይችላልን ስትላቸው አዎ አንቺም አጅር አለሽ ብለዋታል። ሐጅ ነፃ ባልሆነ ሰው ላይ ግዴታ አይሆንም። ነቢዩ ሰለላሁ ዐለይሂ ወሰለም ሐጅ ያደረገና ከዚያ በኋላ ነፃ የወጣ ማንኛውም የሰው አገልጋይ ሌላ ሐጅ ማድረግ ይኖርበታል ብለዋልና። አቅምና ችሎታ ኖሮት ስንቅና መጓጓዣ ማግኘት በሚችል ሰው ላይ ግዴታ ይሆናል። አላህ ስብሓነሁ ወተዓላ እንዲህ ብሏልና፣ ለአላህም በሰዎች ላይ ወደ እርሱ መሄድን በቻለ ሁሉ ላይ ቤቱን የመጎብኘት ግዴታ አለባቸው። ሱረቱል ዒምራን 97። ሴቶችን ብቻ የሚመለከት ሌላ ተጨማሪ ሸርጥ ሲኖር እሱም ከሴቲቱ ጋር ለሐጅ አብሯት የሚጓዝ መሕረም ወይም በጋብቻ ሊጣመራት የሚችል የስጋ የጋብቻ ወይም የጡት ወንድ ዘመድ መኖር ነው። ይህም ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ አድርገው ሴት በጋብቻ ሊጣመራት ከሚችል የስጋ ዘመድ ጋር እንጂ አትሳፈርም ሲሉ አንድ ሰውዬ ተነስቶ የአላህ መልእክተኛ ሆይ ባለቤቴ ሐጅ ለማድረግ ሄዳለች፣ እኔ ደግሞ እንዲህ ያለ ቦታ ላይ ለዘመቻ ተመድቤያለሁ አላቸው። እሳቸውም ነቢዩ ዐለይሂ ሰላቱ ወሰላም ሂድ ድረስባትና ከባለቤትህ ጋር ሐጅ አድርግ ያሉት በመሆናቸው ነው። በዕድሜ መግፋት ወይም የመዳን ተስፋ በሌለው በሽታ ምክንያት ወይም በአካላዊ ድክመት መሳፈር ባለመቻሉ ሐጅና ዑምራ ማድረግ ያቃተው ሰው በእርሱ ፈንታ ሐጅና ዑምራ የሚያደርግለትን ሰው መወከል ይገባዋል። ወኪሉ ለሐጅና ዑምራ ኢሕራም ካደረገ በኋላ ከበሽታው ቢፈወስ እንኳ የሐጅ ግዴታውን የተወጣ ይሆናል። የኸስዓም ጎሳ የሆነች አንዲት ሴት የአላህ መልእክተኛ ሆይ አባቴ የአላህ የሐጅ ግዴታ የጸናበት ሲሆን እድሜው የገፋ ሽማግሌ በመሆኑ በግመል ጀርባ ተቀምጦ መጓዝ አይችልም ስትላቸው ነቢዩ ሰለላሁ ዐለይሂ ወሰለም ስለ እሱ ሆነሽ ሐጅ አድርጊለት ብለዋል። ለሌላ ሰው በውክልና ሐጅ የሚያደርግ ሰው ቀደም ሲል የተጠቀሱ የሐጅ ሸርጦችን የሚያሟላና ተወካይ ለራሱ የሐጅ ግዴታውን የፈጸመ መሆን ይኖርበታል። ለራሱ ሐጅ ሳያደርግ ለሌላ ሰው ሐጅ ያደረገ ሰው ሐጁ ትክክለኛ አይሆንም። ያደረገው ሐጅ ለራሱ ያደረገው የሐጅ ግዴታ ተደርጎ ይቆጠራል። ለዚህ ማስረጃው ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሹብሩማ ሆኜ ለሐጅ ለበይክ የሚል ሰውዬ ሰሙና ሹብሩማ ማን ነው አሉት። የኔ ወንድም ነው ወይም ዘመዴ ነው አላቸው። ለራስህ ሐጅ አድርገሃል ሲሉ ጠየቁት። እሱም አላደረግኩም አላቸው። ለራስህ ሐጅ አድርግና ከዚያ በኋላ ሹብሩማን ወክለህ ሐጅ አድርግለት ማለታቸው የተረጋገጠ መሆኑ ነው። ዑምራ እንደ ሐጅ ሁሉ በዕድሜ ዘመን አንድ ጊዜ ማድረግ ግዴታ ነው። ነቢዩም ሰለላሁ ዐለይሂ ወሰለም ኢስላም በአምስት ማዕዘኖች ላይ ነው የተመሰረተው፣ እነሱም ከአላህ በስተቀር ሌላ አምላክ አለመኖሩንና ሙሐመድም ሰለላሁ ዐለይሂ ወሰለም የእርሱ አገልጋይና መልእክተኛው መሆናቸውን መመስከር፣ ሰላትን ደንቡን ጠብቆ አዘውትሮ መስገድ፣ ዘካን መስጠት፣ የሐጅ ስርዓተ ጸሎት መፈጸምና ረመዳንን መጾም ናቸው ብለዋል። በተጨማሪም ዑምራን አስመልክተው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንዱ ዑምራ እስከ ቀጣዩ ዑምራ በመካከላቸው ለተፈጸመ መለስተኛ ኃጢአት ማበሻ ነው። ተቀባይነት ያለው ሐጅ ከጀነት በስተቀር ሌላ ምንዳ የለውም ብለዋል።